ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። ዛሬ በሚኖረን ቆይታ የ motion እና የ graphics bootcamp ሁለተኛ ሳምንታችንን እንጀምራለን ማለት ነው። በዚህ በሁለተኛ ሳምንት የምንመለከተው Adobe Illustrator ን ነው። ያለፈውን ሳምንት summarize ለማድረግ ያህል ስለ Adobe Photoshop ነበር ያየነው። ከ basic ከመሰረታዊ ነገር በመነሳት ማለትም ከ workspace ኡ ከ user interface ኡ ጀምረን እስከ ስድስተኛው ቀን ማለትም exercise ወይም ደግሞ የራሳችንን ፕሮጀክት በመፍጠር እስከ መስራት ሙሉ ስድስቱን ቀን በሙሉ ስለ Adobe Photoshop አይተናል። በዚህኛው ሳምንት ደግሞ የምንመለከተው ምንድን ነው? ስለ Adobe Illustrator ነው ማለት ነው። ስለዚህ ልክ Photoshop ላይ እንዳደረግነው ሁሉ በዚህኛውም በ Adobe Illustrator ም ትምህርታችን ከ basic ከመሰረታዊ ነገር በመነሳት Adobe Illustrator ምንድን ነው? ምን ምንድን ናቸው የ Adobe Illustrator function ኖች፣ ትልልቅ function ብለን የምንላቸው የ Adobe Illustrator function ኖች ምንድን ነው የሚለውን ነገር አንድ በአንድ እንመለከታለን ማለት ነው። እሺ፣ ትምህርታችንን ከመጀመራችን በፊት የ Adobe Illustrator ን software install ያላደረጋችሁ install እንድታደርጉ እመክራችኋለሁ። እኔ የምጠቀመው Adobe Illustrator version ኑ 2025 ነው። እንደምትመለከቱት እኔ የምጠቀመው Adobe version 2025 ነው። ሶፍትዌሩ የለኝም፣ ከየት አግኝቼ install ላድርገው የምትሉ ሰዎች ካላችሁ እዚህ ቪዲዮ description ስር በመግባት የቴሌግራም ቻናሌን አስቀምጫለሁ ወይም ደግሞ እዚህ screen ኑ ላይ አስቀምጥላችኋለሁ። እይታ Graphics and Motion የሚለው የእኔ ቴሌግራም ቻናል ውስጥ በመግባት download አድርጋችሁ install ማድረግ ትችላላችሁ ማለት ነው። ስለዚህ ሶፍትዌራችን የመጀመሪያ look ኡ ይህንን ይመስላል። ከዛ በፊት ግን አንዳንድ ነገር በማውራት ብንጀምር ደስ ይለኛል። Adobe Illustrator ምንድን ነው የሚሰራው? Application area ዎቹ ምን ምንድን ናቸው የሚለውን ነገር በማየት ብንጀምር ደስ ይለኛል እኔ። ስለዚህ የመጀመሪያው ነገር የምናደርገው ነገር ምንድን ነው? Adobe Illustrator የሚሰራቸውን ነገሮች አንድ ባንድ mention በማድረግ እንጀምራለን ማለት ነው። Adobe Illustrator vector based የሆነ ሶፍትዌር ነው። Vector based ስንል ምን ማለት ነው ካላችሁኝ፣ በየትኛውም resolution ላይ እንስራ፣ በየትኛውም አይነት resolution ላይ ዲዛይን እናድርግ፣ quality ውን ወይም ደግሞ ጥራቱን lose አያደርግም። እንዴት ካላችሁኝ ለእናንተ ለማስረዳት ዝም ብዬ አዲስ project file create አድርጌ አሳያችኋለሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር randomly ዝም ብዬ አንድ size create ላድርግ። በኋላ ላይ ግን እንዴት ነው አዲስ project setup የምናደርገው የሚለውን ነገር በደንብ አሳያችኋለሁ። አሁን ግን just vector based ምን ማለት ነው የሚለውን ነገር ለማሳየት ሶፍትዌሩን ከፍቼ አሳያችኋለሁ ማለት ነው። እሺ፣ እንደምትመለከቱት ይሄ የ Adobe Illustrator workspace ኡ ነው። ስለዚህ አሁን አንድ shape ዝም ብዬ create ላድርግ ለእናንተ ለማስረዳት። Create አደረግኩት። Color ኡን ጥቁር ላድርገው። እሺ፣ ከዛ vector ምን ማለት ነው ካላችሁኝ፣ vector ምንም ያህል zoom in ብናደርግ quality lose አያደርግም። ይታያችኋል። በጣም zoom in እያረኩት ነው። በጣም almost 64000 times zoom in አድርጌዋለሁ። 64000 times ያው እዚህ ጋር ከታች ላይ ይነግረኛል። የቱ ጋር ካላችሁኝ ላሳያችሁ። ለእናንተ ለማሳየት ያው እንደምትመለከቱት እዚህ ጋር 64000 times zoom in አድርጋል ይላል። አሁን ሳወጣው 100% ሳረገው ይሄ ነው ራሱ ይነግረኛል ስንት ምን ያህል መጠን zoom 35% ነው አሁን ያለው እዚህ ጋር 64000% zoom in አድርገ ነው ምንም quality lose አላደረገም። ሌላ ምሳሌ ላሳያችሁ። ይህንኑ ደግሞ ተመሳሳይ ነገር Adobe Photoshop ላይ በማድረግ እንመልከት። Adobe Photoshop 2025ን ተመሳሳይ version ናቸው። እንከፍታለን። ምን እናረጋለን? New ብለን ተመሳሳይ አይነት pixel እናረጋለን።
ቅድም create ያደረግነው ራሱን pixel አምጥተን create እናደርጋለን። ራሱን pixel አምጥተን create እናደርጋለን። እሺ፣ ያው እንደምትመለከቱት size ኣቸው ተመሳሳይ ነው። የሁለቱም size ኣቸው ተመሳሳይ ነው። እንደምታዩት ratio ኣቸው፣ aspect ratio ኣቸው ተመሳሳይ ነው። እዚህ ላይ መጥቼ ልክ እንደዚሁ አይነት ተቀራራቢ ነገር create ላድርግ። ይታያችኋላ፣ create አደረግኩት። So zoom in በማድረግበት ጊዜ የሚፈጠረውን ነገር ተመልከቱ። ምን ይሆናል? Pixelated ይሆናል። ይታያችኋላ፣ pixelated ሆነ። ሙሉ ጥራቱን እንደጠበቀ አይሆንም ማለት ነው። Pixelated ይሆናል። Pixelated ይሆናል። የመሰባበር ባህሪ ያመጣል። ልክ እንደ እንትን perfect አይሆንም ማለት ነው። እንደምታዩት እዚህ ጋር ይሄ በጣም perfect ነው። ኤጁ ላይ ምንም መሰባበር የለውም። ይሄ ግን ምን ይሆናል ማለት ነው? Quality ውን lose ያደርጋል ማለት ነው። ይሄ እንደውም ስንት times ነው፣ ስንት percent ነው zoom in ያደረግነው? 12,800 ያህል ነው zoom in ያደረግነው። እና እንደዚህ አይነት ነገር፣ እንደዚህ አይነት ምልክቶችን ያመጣብናል። Adobe Photoshop rasterized software ነው። Adobe Illustrator ደግሞ vector based የሆነ ሶፍትዌር ነው ማለት ነው። ስለዚህ vector based ነው ስንል ይህንን ለማለት ፈልገን ነው ማለት ነው። Adobe Photoshop pixelated ይሆናል። Adobe Illustrator ደግሞ vector ነው። Quality ውን ምንም lose አያደርግም። በምንም size ስሩት፣ ምንም size ላይ ስሩ፣ quality ውን lose አያደርግም። Rasterized ማለት ምን ማለት ነው ካላችሁኝ፣ ለምሳሌ አንድ ምስል አምጥተን እንመልከት። አሁን የምትመለከቱት ምስል illustration ነው፣ image ነው፣ ምስል ነው። ስለዚህ zoom in በምናደርግበት ጊዜ ይታያችኋል። Zoom in እየገባን በሄድን ቁጥር pixelated እየሆነ መጣ። ይታያችኋል። ቅድም Adobe Photoshop ላይ ያየነውን ተመሳሳይ error እንዲህ quality ውን lose እያደረገ መጣ። ብዙ ጊዜ ፎቶዎቻችንን zoom in በምናደርግበት ጊዜ እንደዚህ አይነት ነገር ያመጣል። ምክንያቱም ምንድን ነው? የምስል format ኡ JPG ወይ PNG ወይ ደግሞ Photoshop ላይ የሚሰራ PSD format ከሆነ quality ውን lose ያደርጋል። Adobe Illustrator ላይ ያለ የትኛውን ፋይል ግን quality ውን lose አያደርግም። ግን ወደ ምስል፣ like ወደ ምስል በምንቀይርበት ጊዜ፣ JPG፣ PNG በምናደርግበት ጊዜ ግን quality lose ያደርጋል። ግን እዚህ project file ላይ እስካለ ድረስ ግን quality ውን lose አያደርግም በጭራሽ። Quality lose የሚባል ነገር የለም። ለምሳሌ በ Adobe Illustrator የተሰራ illustration ከፍቼ ላሳያችሁ። ይሄ በ Adobe Illustration የተሰራ illustration ነው። Download አድርጌው ነው፣ እኔ የሰራሁት አይደለም፣ ለእናንተ ለማስረዳት ነው። ተመልከቱ። አሁን የቅድሙ ይሄኛው illustration image ነው። ብዙ ጊዜ በ Photoshop የሰራችሁት illustration እንዲህ ነው የሚሆነው። በቃ quality ውን lose ያደርጋል። እንደዚህ ስብርብር ማለት rectangle የመሆን ነገር ያመጣል። ይታያችኋል። Rectangle ቀለሞቹ እንዲህ ነው create የሚሆኑት። በእንትን የተሰራ፣ በ Illustrator የተሰራ ደግሞ illustration ተመልከቱ። ምንም quality lose የሚባል ነገር የለም። ይታያችኋል። በጣም 64,000% ያህል ነው zoom in ያረኩት። ይሄ አሁን ምን ያህል percent መሰላችሁ zoom in ያረኩት? ይሄ almost ይሄ ደግሞ 12,800% ጊዜ ገና እንደውም ይሄኛው በጣም ብዙ times ነው zoom in የሆነው። ይሄ ትንሽ ነው zoom in የሆነው፣ ግን ምን ያህል እንደተሰባበረ ተመልከቱ። Quality ውን lose እንዳደረገ በቶሎ። ስለዚህ ምን ልላችሁ ፈልጌ ነው፣ quality ውን lose እንደዚህ አይነት image ኦች quality lose እንዳያደርጉ የምትፈልጉ ከሆነ እንትናቸው በጣም ከፍ ያለ መሆን አለበት። ጥራታቸው በጣም ከፍ ያለ መሆን አለበት። ማለትም ለምሳሌ አሁን ሰምታችሁ ከሆነ 4K 8K ሲባል በቃ ወይ የግዴታ በጣም ከፍ ያለ size መሆን አለበት። እነሱ ደግሞ even አይደለም 4K HD ከዛም ከፍ ያለ size በሚሆንበት ጊዜ በጣም resolution ኑ ከፍ ባለ ቁጥር ለኮምፒውተራችን በጣም አዳጋች ሁኔታ ይፈጠራል ለኮምፒውተራችን። ምክንያቱም በጣም ከፍተኛ RAM ይጠይቃል፣ Graphics card require ሊያደርግ ይችላል። Processor speed ጥሩ እንዲሆን demand ሊያደርገን ይችላል እና ለኮምፒውተራችን ኮምፒውተራችንም busy ያደርገዋል። ስለዚህ Adobe Illustrator ግን ዝቅተኛ በሆነ resolution ም ቢሆን እንደምትመለከቱት በጣም ጥራት ያለው ነገር ይሰራልናል ማለት ነው። ስለዚህ በ vector እና በ rasterized መካከል ያለው ልዩነት ይሄ ነው ማለት ነው። በ vector እና በ rasterized መካከል ያለው ልዩነት ይህንን ይመስላል ማለት ነው። ስለዚህ አሁን በመቀጠል ምን እንመለከታለን? Adobe Illustrator ምን ምንድን ነው የሚሰራው የሚለውን ነገር አንድ በአንድ አሳያችኋለሁ። Adobe Illustrator ምንድን ነው የሚሰራው የሚለውን ነገር አንድ በአንድ እንመልከት። የመጀመሪያው ነገር Adobe Illustrator application area ው ወይም ደግሞ function ልንለው እንችላለን፣ application area ልንለው እንችላለን። የመጀመሪያው የሚሰራልን ነገር ምንድን ነው? Logo ና logo design ያደርግልናል። ከዛ ደግሞ brand design፣ logo ና brand design ን ይሰራልናል። በጣም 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 ምርጥ ሶፍትዌር ነው ሎጎ ለመስራት። እኔ እንደውም አንደኛ ነው እለዋለሁ Adobe Illustrator logo ለመስራት። Personally ከ Adobe Photoshop ም logo design ለማድረግ እንጠቀምበታለን። ግን ከ Adobe Photoshop በላይ እኔ በግሌ logo design ለማድረግ ቶሎ ፈጥኜ የምመጣው ወደ Adobe Illustrator ነው። ከ Adobe Photoshop በላይ ዲዛይን ለማድረግ ቶሎ ሮጥ ብዬ የምመጣው ወደ Adobe Illustrator ነው። ስለዚህ Adobe Illustrator logo ንና branding ለመስራት ያገለግለናል። ለምሳሌ በ Adobe Illustrator የተሰራ ሎጎ ላሳያችሁ። ይሄ በ Adobe Illustrator የተሰራ ሎጎ ነው። ሌላም ላሳያችሁ። እነዚህ ሎጎዎች እኔ የሰራኋቸው አይደሉም። Download ለእናንተ ለማሳየት download ያደረግኳቸው ሎጎዎች ናቸው። ተመልከቱ። እንግዲህ አሁን ይሄ እንደፈለጋችሁ custom ታደርጋላችሁ። Quality lose አያደርግም። በጣም ደስ ይላል። ምርጥ quality ነው የሚሰጣችሁ። ተመልከቱ ምን ያህል perfect እንደሆነ፣ ተለቅሞ ልቅም ተደርጎ እንደተሰራ ተመልከቱ እንዴት እንደሚያምር። እሺ፣ እነዚህ ጽሁፎችን አጥፍተን በቃ just እንየው እንድታዩት ያህል ነው። ስለዚህ Adobe Illustrator logo ለመስራት ያገለግላል። በጣም ጸዴ ጸዴ ሎጎዎችን ይሰራልናል። ይኸው እንደምታዩት የሚገራርሙ ሎጎዎችን ይሰራልናል። እነዚህም download የተደረጉ ሎጎዎች ናቸው። እኔ የሰራኋቸው አይደሉም። እንደምታዩት quality loss የሚባል ነገር የለም። በቃ በጣም አሪፍ ነው የሚሰራልን። በጣም ጽድት ያለ ጥራት ያለው ሎጎዎችን ይሰራልናል Adobe Illustrator። በሁለተኛ ደረጃ ደግሞ የሚሰራልን ምንድን ነው? Illustration እና digital art ኦችን ይሰራልናል። አንዳንድ ሰዎች confused ይሆናሉ። Illustration ምንድን ልዩነቱ፣ digital art ምንድን ነው ልዩነቱ ብላችሁ ልትጠይቁን ትችላላችሁ። Digital art፣ digital illustration በ digital art ስር ነው ያለው። Digital illustration ምንድን ነው? More መልእክት ለማስተላለፍ እና story telling፣ ታሪክን ለመናገር ስዕል ስንስል፣ digitally ስንስል digital illustration እንለዋለን። Digital art ግን በጣም broad የሆነ concept ነው። More ከስዕል ጋር የተገናኘ ነው። Digital it can be anything፣ ለፈጠራም ለፈለጋችሁትን እንትን ለማለት ሊሆን ይችላል። Any like እንደ painting ሆኖ እንደ ሰዓሊ ያስቡት፣ ግን digital art ሲባል እንደ ስዕል አስቡት። ስዕል ሆኖ ግን ዲጂታል የሚሳል ስዕል ያለምንም በቃ just for ለውበት purpose ም just ዝም ብሎ ለመሳልም፣ ቆንጆ ስዕል ለመሳልም ብላችሁ የምትሰሩት፣ ምንም target የሌለው just ቆንጆ ስዕል ብቻ ለመሳል የምትስሉት ስዕል ሊሆን ይችላል። Digital illustration ግን like illustration ሲባል መልእክት ለማስተላለፍ እና ታሪክ ለመናገር፣ መልእክት ሁለቱም መልእክት ያስተላልፋሉ፣ ግን more ታሪክን ለመናገር። ለምሳሌ ለእኛ አሁን እኛ ሀገር ብዙ ጊዜ ካያችሁ illustration የሚሰሩ ለምሳሌ እንዴት ነው ውሃን ከባክቴሪያ ነጻ አድርገን የምንጠጣው የሚል የሆነ illustration ሆስፒታል ስትሄዱ ታያላችሁ፣ የተለያየ ቦታ ታያላችሁ። እነዚህ አሁን illustration ሲሆን more story ነው፣ ታሪክ ነው የሚናገረው። ታሪክ ተከታታይነት ያለው ታሪክ ሊነግረን ይችላል። Or ብቻ ባጭሩ ታሪክን፣ ተከታታይም ባይሆን ታሪክን ሊነግረን ይችላል። Digital illustration ግን ስዕል in general ሰፊ broad ሆኖ ስዕል ነው። በቃ በዚህ ይህን ያህል ካብራራን ይበቃናል። ስለዚህ Adobe Illustrator illustration እና digital art ን ለመስራት ያገለግለናል። ለምሳሌ ይህንን illustration ተመልከቱ። ቅድም እንዳያችሁት ጽሁፍ ነበረው። ጽሁፉን ልመልሰው። ለምን ተብሎ ነው የተሰራው? ይሄ World Carefree Day ነው። ለዚህ ቀን ተብሎ የተሰራ illustration ነው። ስለዚህ እንደምታዩት በጣም ቆንጆ illustration ነው። ተመልከቱ እንዴት እንደሚያምር። Quality lose አያረግም። ያምራል illustration ኑ፣ ስዕሉ። የፈለጋችሁትን እንደፈለጋችሁ አድርጋችሁ ማንቀሳቀስ ትችላላችሁ። ይታያችኋል። እዚህ ላይ እሱን ለብቻው ማንቀሳቀስ እችላለሁ። ያው እሷን ልብሱን ለብቻ፣ ይህን ለብቻ መንቀሳቀስ ይቻላል። So ምን ልላችሁ ፈልጌ ነው፣ Adobe Illustrator illustration እና digital art ለመስራት በጣም አሪፍ ሶፍትዌር ነው ማለት ነው። ሌላኛው Adobe Illustrator የሚሰራልን ምንድን ነው? ለህትመትና ከ digital media ጋር ለተገናኙ ነገሮች ዲዛይኖችን ይሰራልናል ማለት ነው። ህትመት ሲባል ብሮሸሮችን ሊሆን ይችላል፣ flyer ኦችን፣ sticker፣ banner ኦችን፣ whatever ከዛ ጋር የተገናኙ ነገሮችን። Digital media ውስጥ ስንል ለ social media post የሚሆኑ፣ ለምሳሌ ለፌስቡክ፣ ለዩቲዩብ ምናምን ለ social media፣ ከዛ ውጭ ደግሞ ለቴሌቪዥን የሚሆኑ ሊሆን ይችላል፣ ለ screen፣ ለ billboard ኦች የሚሆኑ ዲዛይኖችን መስራት ሊሆን ይችላል፣ የመሳሰሉትን። ስለዚህ ለነዚህ ሁሉ ያገለግለናል ማለት ነው። ስለዚህ ያው ለምሳሌ እንደ ምሳሌ ያህል ለ social media የተሰሩ፣ በ Adobe Illustrator የተሰሩ ዲዛይኖችን እናያለን። ይህንን ለማሳየት ያህል በቀን እስከ 10፣ I think 10 ይመስለኛል ድረስ ነፃ template ኦችን እንደ ቅድም እንዳያችኋቸው ሎጎ ሊሆን ይችላል፣ illustration ኦችን ሊሆን ይችላል፣ በነፃ download የምታደርጉበት በዚሁ አጋጣሚ እንደ tip website ልንገራችሁ፣ Freepik ይባላል። I think ብዙዎቻችሁ ባለሙያዎች ልታውቁት ትችላላችሁ። ስለዚህ አሁን እዚህ ላይ መጥቼ Instagram post ብል፣ Instagram post ብል፣ Instagram post ብል እንደምታዩት ቆንጆ ቆንጆ። እሺ፣ ከዛ vector ልበለው። Vector Illustrator እንዲሆን vector መሆን አለበት። Vector በምልበት ጊዜ ይታያችኋል። እንደዚህ የሚያማምሩ ለ social media የሚሆኑ post ኦች እነዚህ የተሰሩት በ Adobe Illustrator ነው ማለት ነው። ይታያችኋል እንዴት እንደሚያማምሩ፣ ቆንጆ ናቸው። በ Adobe Illustrator የተሰሩ ዲዛይኖች ናቸው ማለት ነው። Next እያለን በቀን እስከ 10፣ I think እስከ 10 በነፃ download ማድረግ ትችላላችሁ። ከዛ ውጭ ግን የክፍያ የ payment plan አላቸው። በየቀኑ በየቀኑ ግን 10 10 በነፃ ማውረድ ትችላላችሁ። ስለዚህ እነዚህ በጣም ቆንጆ ዲዛይን ናቸው። በ Adobe Illustrator የተሰሩ ዲዛይኖች ናቸው ማለት ነው። ስለዚህ ለህትመትና ለእንትን ስንል አሁን ለ social media ነው። ለምሳሌ ፖስተር እንበል፣ ለህትመት የሚሆኑ ለምሳሌ poster design እንበል፣ poster design ሊሆን ይችላል። ፖስተር ብለን search ስናደርግ ይታያችኋል። እነዚህ ደግሞ ለ poster በ A4 size ሊሆን ይችላል። Flyer፣ brochure ብንል ለምሳሌ flyer ብለን search እናርግ። Flyer ስንል ይታያችኋል። Flyer more ከ poster ጋር ይመሳሰላል፣ ግን ለየት ያለ ነው። Size ኡም ምኑም የተለየ ነው ከ poster። Brochure ደግሞ እንደምታዩት የሚተጣጠፉ ሆነው ስለ company አጠር ያለ company profile ሊሆን ይችላል፣ ስለ about ስለ company ው ሊሆን ይችላል። አጠር ባለ መልኩ የሚነግሩ ናቸው brochure ኦች። So እንደዚህ አይነት ብሮሸሮችንም ይሰራልናል Adobe Illustrator ማለት ነው። ስለ Adobe Illustrator ይህን ያህል ግንዛቤ ካዳበርን ሶፍትዌሩ ምንድን ነው የሚለውን ነገር አንድ በአንድ እናያለን ማለት ነው። ስለዚህ ስለ ሶፍትዌሩ function ወይም application area ው ይሄን ያህል ካወራን በመቀጠል ግን ምን እናደርጋለን? Workspace ኡን ወይም ደግሞ user interface ኡን እንመለከታለን ማለት ነው። የ Adobe Illustrator ምንድን ነው የሚለውን ነገር እናያለን። እንደምትመለከቱት Adobe Illustrator ልክ እንደ Adobe Photoshop ሁሉ እዚህ ጋር window የሚለው menu bar ጋር በመምጣት workspace የሚለው ላይ አሁን ያለው essential ላይ ነው። የተለያዩ ለምሳሌ ለ painting፣ paint ለመሳል ለሚፈልጉ ለእነሱ የሚሆን layout፣ ለምሳሌ painting ስትሉት አያችኋል፣ ለሰዓሊው እንዲመች ያደርገዋል workspace ኡን። እንደገና ደግሞ መተን essential ሊሆን ይችላል፣ typography፣ ለእኛ በሚስማማ ሁኔታ ለምሳሌ typography የምንሰራ ከሆነ typography እንለዋለን፣ የመሳሰሉት። ለጊዜው ግን ዝም ብለን እኛ essential ላይ እናድርግ። ግን ምን ለማለት ነው፣ workspace ላይ ሄዳችሁ የሚመቻችሁን workspace መምረጥ ትችላላችሁ። ካልፈለጋችሁም ደግሞ የራሳችሁን new workspace create ማድረግ ትችላላችሁ። የድሮቹን ደግሞ ከፈለጋችሁ reset ማድረግ ትችላላችሁ። ሌላም ደግሞ እዚህ ጋር managing your workspace የሚል አለ። Manage የሚለው ላይ በመግባት የራሳችሁን የሆነ workspace manage create ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ስለ workspace ኡ አንድ በአንድ ላስረዳችሁ። የመጀመሪያው ልክ እንደ Adobe Photoshop ሁሉ ከላይ የምትመለከቱት file፣ editing፣ object፣ type፣ select፣ effect፣ view፣ window፣ help የሚሉት እንዳለ እነዚህ መደዳው በሙሉ ምን ይባላል? Menu bar ይባላል። Menu bar ብለን እንጠራዋለን። ለምሳሌ እዚህ ጋር ፋይል ላይ ምንድን ነው የምናገኘው ካልን አዲስ project create ማድረግ ከፈለግን ፋይሎችን open ማድረግ፣ close ማድረግ፣ የተከፈቱ ሁሉንም tab መዝጋት፣ save ለማድረግ፣ save as copy ለማድረግ፣ save as ለማድረግ፣ ኤክስፖርት ለማድረግ፣ document ኡን setup ለማድረግ የመሳሰሉትን ነገሮች እዚህ ፋይል ላይ እናገኛለን። Edit ላይ ደግሞ copy paste የመሳሰሉት color setting ኦችን find and replace ለማድረግ ሊሆን ይችላል። Paste in back፣ paste in front፣ paste in place የመሳሰሉትን ነገሮች እዚህ edit ላይ እናገኘዋለን። እዚህ object ላይ ደግሞ ከ transformation ጋር ከ alignment ጋር የተገናኙ ነገሮችን በጣም የሚጠቅሙ ከ object ጋር የተገናኙ ለዛ የሚሆኑ ብዙ የሚጠቅሙ ነገሮችን እዚህ ውስጥ ደግሞ እናገኛለን። Type ደግሞ ከ type ጋር የተገናኙ ነገሮችን እዚህ ላይ እናገኛለን። Select፣ effect እያለን አንድ በአንድ እየገባን ሁሉንም እኒ ካለን imagine ምን ያህል ብዙ እንደሆኑ ተመልከቱ። በጣም ውስብስብ ናቸው። በአንድ class ምንጨርሰው አይደለም፣ በጣም ብዙ ነው። Even አንዳንዱን እኔም የማላቃቸው ተጠቅሜ ነክቼ የማላቃቸው ነገሮች አሉ። ስለዚህ ግን basically የሚጠቅመንን ነው ማሳያችሁ፣ ለእናንተ ይጠቅማሉ ብዬ ማስባቸው ነው share ማድረጋችሁ። ስለዚህ በዛ መልኩ ትረዱኛላችሁ ማለት ነው። ስለዚህ ይህ ምን ይባላል? በቀጣይ በደንብ detail ገብተን እየሰራን እየነካካን ስለምናየው in general ይሄን area ምን እንለዋለን? Menu bar እንለዋለን። በመቀጠል ደግሞ እዚህ ጋር የምትመለከቱት control panel ይባላል። Control panel ይባላል። ይሄኛው ልክ Photoshop ላይ እንዳየነው ምን ልንለው እንችላለን? Option bar ብለን ልንለው እንችላለን። Option bar ትዝ ካላችሁ Photoshop ላይ option bar ብለናል። እዚህ ላይ control panel ይባላል ይሄኛው ማለት ነው። እዚህ ደግሞ በስተግራዬ በኩል ደግሞ የምንመለከተው እነዚህ የምንመለከታቸው tool ኦች ደግሞ ምን ይባላሉ? Tool bar ብለን እንጠራዋለን። ይህንን area ደግሞ tool bar ብለን እንጠራዋለን። ይህንን area tool bar ብለን እንጠራዋለን። ሌላኛው ደግሞ በስተቀኝ በኩል የምንመለከተው ይሄኛው area ደግሞ ምን ተብሎ ይጠራል? ይሄኛው area ደግሞ ምን ተብሎ ይጠራል? ፓነል ብለን እንጠራዋለን። ይህንን area panel ብለን እንጠራዋለን። ፓነል በውስጡ ብዙ ብዙ አይነት ፓነሎችን ይዟል። እኛ ግን in general ጠቅልለን ፓነል እንበለው። በደንብ ገብተን አንድ በአንድ የሚያስፈልጉንን፣ ሁሉንም አይደለም፣ የሚያስፈልጉንን የሚጠቅሙንን እናያለን። እናንተ ከዚህ ተነስታችሁ explore አድርጉት ማለት ነው። በጣም ሰፊ ነው፣ vague ስለሆነ ሁሉንም ለማስረዳት ጊዜውም energy ውም አይበቃንም። ግን በጣም ጠቃሚ የሆኑትን ግን ወደፊት በደንብ ጊዜ ወስደን እያንዳንዱን ፓነል እናያለን። በዚህ በፓነል ስር ያሉ የተለያዩ category of panel ኦች ስላሉ ማለት ነው። ስለዚህ overall ይሄኛውን area panel አልነው ማለት ነው። ይሄኛው ደግሞ ምን ተብሎ ይጠራል? Artboard ተብሎ ይጠራል። ይሄኛው artboard ብለን እንጠራዋለን ይሄኛውን። ሌላኛው ደግሞ የእንትን በጣም ደስ የሚለው የ Adobe Illustrator ደስ የሚለው አንድ እዚህ workspace ላይ ከአንድ page በላይ ጨምራችሁ መስራት ትችላላችሁ። ምን ለማለት ፈልገ ነው ካላችሁ ለምሳሌ ላሳያችሁ። እንደምታዩት መጥቼ አዲስ workspace create ማድረግ እችላለሁ። ስለዚህ ሁለተኛ artboard create አደረገልኝ ማለት ነው። ታያችኋለ። ሶስተኛ artboard create አደረገልኝ። Photoshop ግን በአንድ ፕሮጀክት ፋይላችሁ ውስጥ ከአንድ page በላይ create ማድረግ አትችሉም። ማለት Window መክፈት ትችላላችሁ። Window document መክፈት ትችላላችሁ። ማለትም ብዙ tab መክፈት ትችላላችሁ። ብዙ window tab መክፈት ትችላላችሁ። ግን ምን ማድረግ አትችሉም? አንድ ፕሮጀክት ላይ ብዙ page create ማድረግ አትችሉም። Adobe Illustrator ደስ የሚለው ከአንድ በላይ page የፈለጋችሁትን ያህል number create ማድረግ ትችላላችሁ። የኮምፒውተራችሁ busy እስካልሆነ ድረስ የፈለጋችሁትን ያህል amount page create አድርጋችሁ አንድ ፕሮጀክት ውስጥ መስራት ትችላላችሁ። Photoshop ግን አንድ ፕሮጀክት ውስጥ መስራት አትችሉም። እንደ tab እንደ window ልትከፍቱ ትችላላችሁ፣ ግን አንድ project file ላይ ከአንድ በላይ page create ማድረግ አትችሉም ማለት ነው። ስለዚህ የ Adobe Illustrator user interface ኡ overall ይህንን ይመስላል ማለት ነው። እንዴት አዲስ document set እንደምናደርግ፣ ሶፍትዌሩን ልክ እንደከፈትነው እንዴት ነው አሁን አዲስ project create ማድረግ የምችለው ብላችሁ ግራ ለምትጋቡ ሰዎች ለእናንተ እንዴት set እንደሚደረግ ከመጀመሪያው ጀምሮ እናያለን ማለት ነው። እንደምትመለከቱት ልክ Adobe Illustrator ን በምንከፍትበት ጊዜ እንደዚህ አይነት setup ይመጣልናል። ስለዚህ እዚህ ጋር already ለመነሻ ያህል የሰጠን preset ኦች አሉ። More preset የምንፈልግ ከሆነ more እንላለን። More ብንለውም እዚህ ጋር መተን new ብንለውም ያመጣልናል። እንደምታዩት open ደግሞ ከሆነ already የሰራችሁት ፋይል ካለ open በማለት ሄዳችሁ መታችሁ መክፈት ትችላላችሁ ማለት ነው። ስለዚህ እኛ አሁን new ነው create ለማድረግ የፈለግነው፣ new ብለን create እናድርግ። እንደምታዩት እዚህ ጋር recently ማለት ከዚህ በፊት የተጠቀማችኋቸው size ኦች ካሉ ይመጣል እዚህ ጋር። እዚህ ጋር ደግሞ saved ያደረጋችኋቸው፣ አሁን ለጊዜው እኔ save ያደረኩት የለም። Save የምታደርጓቸው የተለያዩ size ኦች ካሉ እዚህ ጋር ይመጣላችኋል። የሞባይል size ኦች አሉት እዚህ ጋር እንደምታዩት። ሌላኛው ደግሞ እዚህ ጋር እንደምታዩት ከ web ጋር የተገናኙ እንትኖች አሉ። ከ web ጋር የተገናኙ size ኦች አሉ። እዚህ ከ print ጋር፣ ከ branding ጋር የተገናኙ size ኦች፣ ከ social media ጋር የተገናኙ፣ እንደምታዩት ለኢንስታግራም፣ ለፌስቡክ፣ ለዩቲዩብ thumbnail፣ ለ Pinterest pin ይታያችኋል። የሚገራርሙ ለ social media የሚሆኑ size ኦች አሉ። እዚህ ጋር ደግሞ እንደምታዩት ለ art and illustration የሚሆኑ size ኦች አሉ። እዚህ ጋር ደግሞ ለፊልምና ለቪዲዮ የሚሆኑ size ኦች አሉ ማለት ነው። ሌላኛው እዚህ ጋር መተን የምናየው ምንጊዜም create የምናደርገው width ና height ኣችንን ማወቅ አለብን። ለምሳሌ የምናስቀምጠው size ኣችንን በሴንቲሜትር ከሆነ እዚህ ጋር በሴንቲሜትር መጻፍ ይኖርብናል። ሜትር አለ፣ ሴንቲሜትር አለ፣ ሚሊሜትር አለ። ከፈለግን በ pixel ከሆነ በ pixel እናስቀምጣለን ማለት ነው። ለምሳሌ እኔ pixel ልምረጥ። ብዙ ጊዜ በተለምዶ የምናውቀው HD የሚባል format አለ፣ ወይም full HD እንበለው። HD ሁለት አይነት አለ። Full HD አለ፣ normal HD አለ፣ ወይም ደግሞ SD የምንለው ወይም normal HD ብቻ የምንለው። Full HD ስንት በስንት ነው? Pixel ነው። HD ሲባል በ pixel ነው የሚቀመጠው። ስለዚህ full HD ስንት በስንት ነው? 19 በ20 በ1080 አለ፣ 19 በ20 14 በ40 ደግሞ አለ። የተለያዩ አይነት HD እንትኖች አሉ። ስለዚህ አሁን እዚህ ጋር መጥቼ በ pixel ስለሆነ ማስቀመጥ የምፈልገው 19 በ20 በ1080 pixel እናድርገው። እኔ አሁን በ pixel ያደረኩት ለምንድን ነው? Create እያረኩ ያለሁት HD ስለሆነ፣ full HD ስለሆነ። ስለዚህ እናንተ በሴንቲሜትር create ማድረግ የምትፈልጉ ከሆነ በሴንቲሜትር ታስገባላችሁ ማለት ነው። እዚህ ጋር ቅድም እንደነገርኳችሁ quality ምንም lose ስለማያደርግ ስለ resolution መጨነቅ የለባችሁም። እንደምትመለከቱት ራሱ resolution የሚባል ነገር የለውም። ለምን ካላችሁ Adobe Illustrator vector file ስለሆነ quality lose ስለማያደርግ። ሌላኛው እዚህ ጋር የ file name ኣችሁን እዚህ ጋር ማየት ትችላላችሁ። Adobe Illustrator Class እንበለው፣ Adobe Illustrator Class እንበለው። ሌላኛው ቅድም የነገርኳችሁ artboard፣ ለምሳሌ ከአንድ በላይ artboard create ማድረግ ብንፈልግ ለምሳሌ አምስት እንበለው፣ አምስት artboard አደረግነው። እዚህ ጋር bleed ደግሞ ለምንድን ነው የሚጠቅመው? እዚህ ጋር ለምሳሌ ብዙ ጊዜ bleed የሚጠቅመው ከ print ጋር በሚገናኝበት ጊዜ safe area እንዲኖራችሁ። ለምሳሌ 5 5 pixel እንሂድ። ይሄኛው ዩኒፎርም አድርጎታል። ለብቻ ለብቻ ማድረግ ከፈለጋችሁ ይህንን ስታጠፉ ለየብቻ ለየብቻ ያደርግላችኋል። ግን link ስታደርጉ ለአንዱ ስትጨምሩ ለሁሉም ይጨምራል። እችኛዋ setting እሱ ነው function ኑ። ሌላኛው ለህትመትና ለ digital media ከሆነ RGB ማድረጋችሁን አትርሱ። ለህትመት ከሆነ CMYK፣ RGB ን support የሚያደርጉ ማተሚያ ማሽኖች አሉ። RGB እነሱ ካሉ እነሱን ግን check አድርጉ ቀድማችሁ። አብዛኛው ግን CMYK ነው support የሚያደርገው። ስለዚህ RGB ወይ CMYK color mode ትመርጣላችሁ። እሱም በደንብ የተረዳችሁኝ ይመስለኛል። Overall basically ማወቅ ያለባችሁ ብዬ የማስበው ይህንን ነው። ሌሎች እንትኖች አሉ። ምናልባት ኤክስፖርት ስታደርጉ እንዲጠቅማችሁ እዚህ ጋር raster effect የሚል አለ። Maybe image ኣችሁን እንትን ስትሉ ኤክስፖርት ስታደርጉ እንዳይቀንስባችሁ እዚህ ጋር set ማድረግ ትችላላችሁ። ምን ያህል PPI ምን ያህል እንዲሆን እሱን እዚህ ጋር mention ማድረግ ትችላላችሁ። እዚህ ጋር መምረጥ ትችላላችሁ ማለት ነው። ስለዚህ overall የመጀመሪያ እንትኑ ይህንን ይመስላል። ስለዚህ አሁን create እንበለው። ልክ ከጨረስን በኋላ create ስንለው ይታያችኋል። ተመሳሳይ size ያላቸው 19 በ20 በ1080 የሆኑ አምስት page ኦችን create አደረገልኝ። እኔ ባዘዝኩት መሰረት፣ እንዲያደርግልኝ በጠየቅኩት መሰረት እንደዛው ሰራልኝ ማለት ነው። ይታያችኋል። ስለዚህ በዚህ መልኩ እየመጣን የፈለግነውን ዲዛይን መስራት እንችላለን ማለት ነው። የምንፈልገውን አይነት ዲዛይን እየመጣን እዚህ ላይ ከሆነ እዚህ ላይ እንደፈለግን መስራት እንችላለን ማለት ነው። ስለዚህ በዚህ መልኩ አዲስ document ኣችንን create ማድረግ እንችላለን። ሌላኛው ደግሞ በመቀጠል የምናየው ምንድን ነው? እንዴት ነው already የተሰራን ፕሮጀክት የምንከፍተው ወይም ደግሞ ቅድም እንዳያችሁት ከነገርኳችሁ website ላይ እንዴት አድርጌ ነው download አድርጌ download ያደረግኩትን ፋይል የምከፍተው የምትሉ ሰዎች ካላችሁ፣ ልክ ስትከፍቱ እንደዚህ አይነት እንደምትመለከቱት አይነት ምስል ይሰጣችኋል። ስለዚህ እሱን መታችሁ ለምሳሌ ፋይል ጋር በመምጣት ወይ open በማለት ወይም ደግሞ እዚህ ጋር open የሚል አለ። ከሁለቱ አንዱ እናንተ የተመቻችሁን ወይም ደግሞ Control plus O ን በመንካት እንደዚህ ይከፍትላችኋል። ከዛ ፋይላችሁ ያለበት folder በመክፈት እዛ ፋይሉ ያለበት ቦታ በመግባት ሄዳችሁ illustration፣ ለምሳሌ እኔ የቅድሙ illustration አለ፣ እሱን open በምልበት ጊዜ ይታያችኋል፣ ከፈተልኝ ማለት ነው። ስለዚህ በዚህ መልኩ መክፈት እንችላለን። ሌላኛው ደግሞ ፋይሎቻችንን እንዴት ነው save የምናደርገው ለምትሉ ሰዎች የተለያዩ format ኦች አሉ ፋይላችንን save የምናደርገው። አንድ ፋይላችንን save ለማድረግ ምንድን የምናደርገው? ፋይል ላይ በመምጣት save ወይም ደግሞ Control S ን በመንካት save ማድረግ እንችላለን። ለምሳሌ ይሄ already saved ሆኗል። Save as ብዬ ላሳያችሁ። Save ያልሆነ እንደ አዲስ save ለማድረግ ከፈለገን save as የሚለውን በመንካት የተለያዩ format ኦች አሉ። Adobe Illustrator የራሱ AI የሚባል format አለው። AI ነው የምንለው። ልክ አሁን Photoshop ሲሆን PSD እንደሚባለው Adobe Illustrator ደግሞ AI ይባላል። PDF አለ ራሱ Adobe Illustrator፣ በ PDF save ማድረግ ትችላላችሁ ይህንን ፋይል። EPS የሚባል format አለ። Illustrator EPS የሚባል format አለ። ATI፣ SVG የሚባሉ፣ ከዛ SVG የሆነው ደግሞ compressed የሆነው SVG አለ። ስለዚህ በእነዚህ እናንተ በፈለጋችሁት format save ማድረግ ትችላላችሁ። ልዩነታቸው ምንድን ነው ካላችሁ ደግሞ ኢንተርኔት ላይ ሄዳችሁ check አድርጉ። ልዩነቱ አንዱ ከአንዱ በምን እንደሚለየው፣ ለምንድን ነው አንደኛው format በሌላኛው format save የማደርገው የሚለውን እሱን እናንተ ገብታችሁ ኢንተርኔት ላይ check አድርጉት በደንብ detail። እያንዳንዱ ነገር እኔ ላላስረዳችሁ እችላለሁ። እናንተ basically መነሻ ሀሳቡን ከሰጠዋችሁ እናንተ ከዛ ተነስታችሁ ሄዳችሁ check ታደርጋላችሁ። ለምሳሌ PDF ብዬ save ላድርገው። PDF ኡ ምን አደረገልኝ? Save አደረገልኝ። የሚሰጠኝ setting ኦች አሉ። እነሱን እናንተ በደንብ understand አድርጓቸው። ስለዚህ በዚህ መልኩ save ማድረግ እንችላለን ማለት ነው። ሌላኛው ደግሞ ኤክስፖርት የሚባል option አለ። ኤክስፖርት ላይ በመምጣት export as ብላችሁ እንደ ተጨማሪ additional ደግሞ setting ኦች ይሰጠናል። በእነዚህ መልኩ ደግሞ save ማድረግ እንችላለን። እንደምታዩት JPG ያለው፣ PNG ያለው፣ Even PSD እንደ Photoshop file save ማድረግ ትችላላችሁ። TIFF file አለው። በጣም ብዙ አይነት ፋይሎች አሉ። ስለዚህ በእነዚህ መልኩ ደግሞ additional ተጨማሪ በሆነ መልኩ ደግሞ ተጨማሪ file type ኦችን save ማድረግ ትችላላችሁ ማለት ነው። ስለዚህ Adobe Illustrator በጣም best software ነው፣ ቆንጆ ሶፍትዌር ነው። ከነዚህ format ኦች ውስጥ ለእናንተ የፈለጋችሁትን እንትን መጠቀም ትችላላችሁ። የምትፈልጉትን file type save ማድረግ ትችላላችሁ ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስላል። በዛሬው ትምህርት ላይ ያልገባችሁ፣ ጥያቄ የሆነባችሁ ነገር ካለ comment section ላይ በመሄድ ጥያቄዎቻችሁን ጻፉልኝ። ሌላኛው ደግሞ ቪዲዮን ከወደዳችሁት comment section ላይ ሄዳችሁ እንደወደዳችሁት ሀሳባችሁን አጋሩኝ። ይህንን YouTube channel subscribe ያላደረጋችሁ subscribe አድርጉት። ይህንን ቪዲዮ like ያላደረጋችሁ like አድርጉ። ይህንን page ለሌሎች ሰዎች share በማድረግ page ኡን እንድታነቃቁት የእይታ Graphics and Motion ቤተሰቦች በአክብሮት እጠይቃችኋለሁ። ስለተመለከታችሁኝ በጣም አመሰግናለሁ። በቀጣይ lesson እስክንገናኝ እግዚአብሔር ያክብርልኝ።